የኢሳያስ የወታደር ማምረቻ፣ የቢሊዮን ዶላሮች ድብቅ ቢዝነስ፣ ሳዋ የጥሬ ገንዘብ ማሽን። የአፍሪካ ሰሜን ኮሪያ ተብላ የምትጠራው ትንሿ ኤርትራ ከአፍሪካ ቀንድ አልፋ ከቀይ ባህር ማዶ ለሚካሄዱ ጦርነቶች ወታደሮችን በማሰልጠን ከፍተኛ ገንዘብ እያገኘች ስለመሆኑ ቅርብ ጊዜ የወጡ ሪፖርቶች አጋልጠዋል። አደገኛዋ ሳዋ ወታደራዊ ማሰልጠኛ ካምፕ ለኤርትራ ወጣቶች ማሰልጠኛ ብቻ አይደለም። ከሱዳን፣ ከሶማሊያ፣ ከየመን እንዲሁም ደግሞ ከሊቢያ ለሚመጡ ተዋጊዎች ሚስጥራዊ የጦር ሰፈርና ማሰልጠኛ እየሆነ ስለመሆኑ የተደበቁ መረጃዎች ብቅ ብቅ እያሉ ነው። የኤርትራ መንግስት የራሱ ሕዝብ በጭካኔ ስርዓት ስር እየተሰቃየ ቢሆንም በመቶ ሚሊዮን ዶላሮች የሚቆጠር ገንዘብን ግን ከወታደራዊ ማሰልጠኛዎች እያገኘ ፕሬዝዳንቱን ጨምሮ ሹማምንቶቹን እያበለጸገ ይገኛል። ሰላም ጤና ይስጥልን የተወደዳችሁ የሰሞነኛ ቤተሰቦች፣ በዛሬው ጥንቅራችን ኢሳያስ በአፍሪካ እንዴት ግጭት እየጠመቀ በግጭቱም ወታደሮችን እያሰለጠነ እልፍ ሚሊዮን ዶላሮችን እንዴት እንደሚያገኝ፣ ሳዋን እንዴት ወታደራዊ የገንዘብ ማፍለቂያ ማሽን እንዳደረገው ብሎም ቀጠናውን እንዴት እያተራመሰ እንዳለ በዝርዝር እንመለከታለን። እስከ መጨረሻው አብራችሁን ቆዩ። ከወታደራዊ ካምፕ ወደ ገንዘብ ማተሚያ ማሽንነት የተቀየረው ሳዋ። የሳዋ ወታደራዊ ካምፕ በኤርትራ ምድረ በረሃ ውስጥ የሳዋ ወታደራዊ ካምፕ በኤርትራ ምድር በረሃ ውስጥ የሚገኝና ወጣት ኤርትራውያን ወደ ረዥምና አድካሚ ወታደራዊ አገልግሎት እንዲገቡ የሚገደዱበት አስቸጋሪ ስፍራ ነው። እንደውም ብዙዎቹ በአስቸጋሪ ሁኔታውና በበረሃማነቱ እንዲሁም ዝቅተኛ ክፍያ በመኖሩ፣ ማለትም በወር 9 ዶላር ብቻ የሚከፈላቸው በመሆኑ አይ ይሄ እስር ቤት ነው ብለው ይጠሩታል። አሁን እየወጡ ያሉ ሚስጥሮች ግን ሳዋ የኤርትራውያን ማሰልጠኛ ብቻ አይደለም፣ የሌሎች ሀገር ወታደሮች የሚሰለጥኑበት እንዲሁም በሚሊዮን ዶላር የሚታፈስበት የኢሳያስ ገንዘብ ማተሚያ ነው እንጂ እያሉ ነው። በተለይም ባለፉት 20 ዓመታት ለብዙ የአፍሪካ ሀገራትና ወታደሮች ድብቅ ማሰልጠኛ ስፍራ ሆኗል። በዚህ የኤርትራ መንግስትና ኢሳያስ ከፍተኛ የሆነ ገንዘብን እያገኙ ነበር። እንደ አውሮፓውያን አቆጣጠር በ2023 እና በ2024 ከሱዳን የወጡና የተለቀቁ ወሳኝ ሪፖርቶች እንደሚጠቁሙት ኤርትራ በሱዳን ደም አፋሳሽ የእርስ በእርስ ጦርነት ውስጥ እየተዋጋ ካለው የሱዳን ፈጣን ደጋፊ ኃይሎች ወይም RSF እስከ 50 ሺህ የሚደርሱ ተዋጊዎችን ለማሰልጠን ተስማምቶ ገንዘብ ተከፍሎታል። ከፍተኛ የRSF አዛዥ የሆኑት ጀነራል አልጃኮሚ ከኤርትራ ጋር ከ250 ሚሊዮን እስከ 500 ሚሊዮን ዶላር ሊያስገኝ የሚችል ወታደራዊ ስምምነት መድረሳቸውም ተዘግቧል። ይህ ማለት ደግሞ በስምምነቱ መሰረት ኤርትራ ለአንድ ወታደር ከ5,000 እስከ 10,000 ዶላር ታስከፍላለች ማለት ነው። በእርግጥ ይህ ክፍያ በአፍሪካ ውስጥ ጦርነትን መሰረት ባደረጉ ስምምነቶች ውስጥ የተለመደ አይነት ስምምነት ነው። ኤርትራም ቀደም ባሉ ጊዜያት የሱዳን መደበኛ ጦርንም በሌሎች ስፍራዎችም አሰልጥናለች። ይህ ማለት ደግሞ ኢሳያስ ገንዘብ ለማግኘት ሲል ከሁለቱም ወገኖች ጋር በተመሳሳይ ጊዜ መስራት መቻሉንና ወደፊትም ከየትኛውም ኃይል አሸባሪዎቹን አይኤስአይኤስና አልሸባብን ጨምሮ አብሮ ለመስራት ፈቃደኛ መሆኑን ያሳያል። ኤርትራ ከሳዋም በተጨማሪ ሌሎች ወሳኝ የማሰልጠኛ ቦታዎች ያሏት ሲሆን እስከ 2021 ድረስ የተባበሩት አረብ ኤሚሬት ወታደሮች በእነዚህ ስፍራዎች እልፍ ገንዘብ እየተከፈላቸው ይሰለጥኑ ነበር። ቦታዎቹ ከአሰብ ወደብ አቅራቢያ በመሆናቸው ደግሞ በቀላሉ ወታደሮችን ለማስወጣትና ለማስገባት ይቀል ነበር። ለመሆኑ በኤርትራ ምድር ውስጥ የሚሰለጥኑት የእነማን ወታደሮች ናቸው? የኤርትራ ወታደራዊ ማሰልጠኛ ካምፖች ከቅርብ ጊዜ ወዲህ ከሌላ ሀገር በመጡ ወታደሮች ተጨናንቀዋል። ከሀገራቱ መካከል ደግሞ ሱዳን ግንባር ቀደሟ ስትሆን ኤርትራ የሱዳንን ጦርነት ከሁለቱም ወገኖች ጋር በመሆን ማለትም RSF እና SAFን አሰልጥናለች። ቀንደኛ የRSF ደጋፊ የሆነችው ዩናይትድ አረብ ኤምሬት ደግሞ በገንዘብ፣ በወርቅና በነዳጅ ስምምነቶች አማካኝነት ለኤርትራ ክፍያዋን ትፈጽማለች። ኤርትራ በተለይም በሱዳንና በሊቢያ ከሩሲያ ቅጥረኞች ጋር የምትሰራ ናት ተብሎ ስለሚታማ የቀድሞው የሩሲያ ዋግነር ቡድን አሁን የአፍሪካ ኮራብ ተብሎ የሚጠራው እንደ መሳሪያ ይጠቀማት ነበር የሚል ወሬም አለ። ሌላኛዋ ሀገር ሶማሊያ ስትሆን ከ2019 ጀምሮ ኤርትራ ከሶማሊያ የቀድሞ ፕሬዝዳንት መሐመድ አብዱላሂ ፋርማጆ ጋር በነበራት ሚስጥራዊ ስምምነት መሰረት ወደ 5000 የሚጠጉ የሶማሊያ ወታደሮችን አሰልጥናለች። እንደውም ወታደሮቹ የገቡበት ጠፍቷል። በሰሜኑ ጦርነትም ተሳትፈዋል እየተባለ ሲወራ ነበር። የሶማሊያውን የወታደር ስልጠና ለማሳለጥ ዩናይትድ አረብ ኤሚሬትም ስምምነቱን በማዘጋጀት ያሳለጠች ሲሆን በመሀል ግን ከነዚህ ስውር ሰልጣኝ ወታደሮች አንዳንዶቹ እየሾለኩ ሲጠፉ ቅሌቱ ይፋ እየወጣ መጣ።
ከዚህ በተጨማሪ የተሰማው አሰቃቂው ነገር ኤርትራ የተወሰኑትን ሰልጣኞችን ወደ የመንና የመሳሰሉ አደገኛ የጦርነት ቦታዎች እንደ ቅጥረኛ እንዲዋጉ በመላክ የገንዘቡን ድርሻ እንደምትወስድም ይነገራል። ሌላኛዋ ሀገር የመን ስትሆን ከ2015 እስከ 2021 ድረስ ኤርትራ በዩናይትድ አረብ ኤምሬት የሚደገፉ የመን ተዋጊዎችን በአሰብና በዚያው አቅራቢያ ባሉ ካምፖች አሰልጥናለች እየተባለ ሲነገር ነበር። ዩናይትድ አረብ ኤሚሬት መሬቷንና ተዋጊዎቿን በማሰልጠን ከ1 ቢሊዮን ዶላር በላይ ለኤርትራ ከፍላለች። ይህ ክፍያ ደግሞ ምንም ገቢ ለሌላት ድሃ ሀገር ትልቅ ክፍያ ነበር፣ ምንም እንኳን ሕዝቦቿ ጠብ የሚልላቸው ነገር ባይኖርም። የመጨረሻዋ ሀገር ሊቢያ ስትሆን ኤርትራ በጀነራል ኸሊፋ ሀፍታር የሚመራውን የሊቢያ ብሔራዊ ጦር ተዋጊዎችን እንዳሰለጠነችም ይነገራል። ሙሉ በሙሉ ባይረጋገጥም ኤርትራ ከዩናይትድ አረብ ኤሚሬትና ከሩሲያ የዋግነር ቡድን ጋር ያላት ግንኙነት ይህ እንዲሆን እድሉን ከፍቶላት ነበር ይባላል። ለመሆኑ ከዚህ አደገኛ ስራ ኤርትራ ምን ያህል ገንዘብ እያገኘች ነው? ባለሙያዎች ኤርትራ በየዓመቱ ወታደሮችን በማሰልጠን፣ የውጭ ወታደራዊ ሰፈሮችን በማስተናገድና ሌሎች ከጦርነት ጋር የተያያዙ ስምምነቶችን በመፈጸም ከ200 ሚሊየን እስከ 500 ሚሊየን ዶላር ታገኛለች ብለው ይገምታሉ። ለዚህም ማሳያ ደግሞ የሱዳን ስምምነት ብቻ እስከ 50 ሺህ የሚደርሱ የአርኤስኤፍ ተዋጊዎችን በማሰልጠን ብቻ ከ250 ሚሊየን እስከ 500 ሚሊየን ዶላር ሊያስገኝላት ይችላል ይላሉ። የዩናይትድ አረብ ኤሚሬት አሰብ አካባቢ ያለው ሰፈር ደግሞ በ6 ዓመታት ውስጥ ከ1 ቢሊዮን ዶላር በላይ የሚያስገኝ ሲሆን ይህ ደግሞ የየመን ተዋጊዎችን ማሰልጠንንም ያካትታል። በሶማሊያ ውስጥ እነዚህ ስውር ሰልጣኝ ወታደሮች እየሾለኩ እየወጡ የሚታዩ ቅሌቶች እንደሚያሳዩት ኤርትራ የተወሰኑ ሰልጣኞችን ወደ ሌሎች ቦታዎች እንደ ቅጥረኛ እንዲዋጉ በመላክ ተጨማሪ ገንዘብም ታገኛለች። እንደ አውሮፓውያን አቆጣጠር በ2012 የወጣ የተባበሩት መንግስታት ሪፖርት ኤርትራ ከህገወጥ የጦር መሳሪያ ዝውውር በዓመት 10 ቢሊዮን ዶላር ታገኛለች ብሎ ነበር። ከዚህ የባሰው ነገር ግን ወታደሮችን ማሰልጠን ሲሆን ዓለም ላይ በጣም ትልቅና ህገወጥ የሆነ ንግድ ነው። በኢትዮጵያ የትግራይ ጦርነት ማለትም ከ2020 እስከ 2022 በተደረገበት ወቅት የሶማሊያ አሰልጣኝ ወታደሮች በትግራይ ጦርነት ተሳትፈው ነበር እየተባለ የሚወራውም ከዚህ ጋር የተያያዘ ነው። የሚያስገርመው ታዲያ ይህ ብቻ አይደለም። ኤርትራ ከሩሲያና ከቻይና ጋርም ትሰራለች። ከቀድሞው የሩሲያ የዋግነር ቡድን ጋር የጦር መሳሪያዎችን ለመሞከርና ምልምሎችን ለማሰልጠን ስምምነቶችን ወስዳ ስትሰራ ነበር። በቻይና በኩል ደግሞ ኤርትራ ማሰልጠኛዎቿን እየፈቀደች በወታደራዊ ትብብር ምትክ ቻይና መንገዶችንና ወደቦችን እንድትገነባላትም ትጠይቃለች። ምክንያቱም እነዚህ ስምምነቶች ሁልጊዜ በጥሬ ገንዘብ የሚሆኑ አይደሉም። የኤርትራ መሪዎች ኢሳያስን ጨምሮ የማይነቃባቸው፣ ነገ ቢፈልጉ የፈለጉት ወዳጅ ሀገር ሄደው እንዲንፈላሰሱ የሚያደርጋቸውና ብሎም ሀብታምና ሀያል ያደረጋቸው ወታደራዊ ስልጠና ነው። ለመሆኑ ከተለቀቁ ሪፖርቶች የተገኙ ማስረጃዎች ምን ይላሉ? ከቅርብ ጊዜ ወዲህ አንዳንድ ታማኝ ሪፖርቶች ብቅ ብቅ ማለት ጀምረዋል። እንደ አውሮፓውያን አቆጣጠር በ2001 በሶማሊያ ላይ የወጣ የተባበሩት መንግስታት ሪፖርት ኤርትራ የተባበሩት መንግስታት ደንቦችን በማምታታት እና ምናልባትም በዩናይትድ አረብ ኤሚሬት በኩል ክፍያ በማግኘት የሶማሊያ ወታደሮችን እንዳሰለጠነች ተረጋግጧል። ከ2023 እስከ 2024 የወጡ የሱዳን ሪፖርቶች ደግሞ የጀነራል አልጃኮሚ ስምምነትን በመጥቀስ ኤርትራ የአርኤስኤፍ ተዋጊዎችን እንዳሰለጠነች ሚስጥሩን አውጥተውታል። ከአፍሪካ ኢንተለጀንስ የወጡ ሪፖርቶች ደግሞ ይህንን በመደገፍ ኤርትራ በክልሉ ጦርነቶች ውስጥ ቁልፍ ተዋናይ እንደሆነች ያሳያሉ። ነገር ግን የኤርትራ መንግስት ልክ እንደተቆለፈ ጓዳ ነገሩ ሁሉ በጣም ሚስጥራዊ ነው። ሁሉንም ነገር በሚገዛው ፓርቲ በሻዕቢያ አማካኝነት ይቆጣጠራል። ስለዚህ ቦታው ድረስ ዓለም አቀፍ ተቋማት ገብተው ትክክለኛ ማስረጃ ማግኘት ከባድ ሆኖባቸው ነበር። ኤርትራ ከጦርነት ትርፍ የምታገኝ ሀገር ናት። የኤርትራ መሪዎች እጅግ እጅግ አደገኛ ጨዋታን እየተጫወቱ ነው። ለሱዳን፣ ለሶማሊያ፣ ለየመንና ለሊቢያ ወታደሮችን በማሰልጠን ኤርትራ በአፍሪካ ውስጥ በሚካሄዱ ጦርነቶች ውስጥ ቁልፍ ተዋናይ እንድትሆን እያደረጉ ነው። እንደ ዩናይትድ አረብ ኤሚሬት፣ ሩሲያና ቻይና ካሉ ትላልቅ ተዋናዮች ጋርም እየሰራች ነው። ይህ ማለት ገንዘቡ እስከተከፈላቸው ድረስ ማንን እንደሚያሰለጥኑ ግድ አይላቸውም። እንደ ሱዳን አርኤስኤፍ እና ኤስኤኤፍ ያሉ ተቀናቃኝ ቡድኖችም ሁሉም ተቀባይነት አላቸው። ታዲያ ነገ አልሸባብ ወይም አይኤስ ልሰልጥን ብሎ ቢጠይቅ ኤርትራ እምቢ ትላለች ወይ ከተባለ መልሱ በደስታ ትቀበላለች ነው።
የሚያሳዝነው ነገር ግን የኤርትራ የራሱ ሕዝብ እየተሰቃየ ነው። ወጣት ኤርትራውያን ወደ ሳዋ ካምፖች እንዲገቡ ይገደዳሉ። እዚህ ግባ በማይባል ክፍያ ሲሰሩ፣ መሪዎቹ ደግሞ የናጠጡ ሀብታም እየሆኑ ነው። ሀገሪቱ ከዓለም እጅግ ድሃ ከሆኑት አንዷ ስትሆን ነዋሪዎቿ የሀገሪቱ ከባድ ሕይወትን ለማምለጥ ይሸሻሉ። ሲሰደዱም ባህር ይበላቸዋል። ነገር ግን ፕሬዝዳንት ኢሳያስ አፈወርቂና የቅርብ ወዳጆቻቸው ከጦርነትና ከጦርነት በሚያገኙት ገንዘብ በምቾት ተንደላቀው ይኖራሉ። የኤርትራ ሚስጥራዊና ወታደራዊ ንግድ በመላው አፍሪካ ጦርነቶች ሚሊዮን ዶላሮችን ለመሪዎቿ እያስገኘ ህዝቧ ግን እየተራበ ነው። ዓለም ስለዚህ ጥላሸት የተቀባች ሀገርና ህዝብ ማወቅ አለበት። እንደ ማስረጃ ደግሞ ከ2021 እስከ 2022 የወጡት የተባበሩት መንግስታት የሶማሊያ ክትትል ቡድን ሪፖርቶችን ወይም የአፍሪካ ኢንተለጀንስ ጽሁፎችን ማንበብ ይችላሉ። የኤርትራ መሪዎች ደግሞ ሀብታም እየሆኑ ነው። ቢሊዮን ዶላሮች የሚቆጠር ገንዘብን እያገኙ ነው። ህዝባቸው ግን ድሃ እየሆነ ነው። የአፍሪካ ቀንድም እየታመሰ ነው። የዓለም ዝምታ እስከ መቼ እንደሚቀጥል አይታወቅም። የተወደዳችሁ የሰሞነኛ ቤተሰቦች፣ የዛሬው መሰናዷችን ይህን ይመስል ነበር። Subscribe በማድረግ ቤተሰብ ሁኑን። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።